ወደ ካንሰር የተቀየረ ነበር። ሰባት ጥርሶች ለ biopsy ይውጡ ተብሏል። ወንድ ልጄን ወልጄ 10 ቀን ነው የተኛሁት። ሴት ልጄን ወልጄ አንድ ቀን ነው የተኛሁት። ለጌታዬ በሃይማኖት የኦርቶዶክስ ነኝ። የሚገባውን ሁሉ በቤተ ክርስቲያን የሚደረገውን እምነቱን፣ ጸበሉን፣ ሁሉን ነገር አድርጌ ድመት ውሻ የምታርስ፣ ለእንስሳ በጣም የምትራራ እናት ነበረችኝ። ጌራ ኪዳነ ምሕረት ሶስት ካህናት ባሉበት ቃል ገባሁኝ እና እናቴ ብዙ ጊዜ ምኞታ እኔ ወልጄ አይቼ ለምን በማግስቱ በሞትኩ ትላለች። 10ኛ ልጇ ነኝ። የምትከፍለው መስዋዕትነት አለ፣ የምታጣው ፍቅር አለ። ይሄ በጣም የታወቀ ነው። ያን ተቀብየው ነው የምኖረው። ሜሪ ማርያም ጆይ ደስታ በማርያም ጸበል ስለዳንኩኝ ማስታወሻ ይሆንልኝ ብዬ ነው።
ከዛሬ 28 ዓመታት በፊት በከፍተኛ ህመም ፈተና ውስጥ ትገባለች። ይህ ህመም ከአምላኳ ጋር ሙግት ውስጥ ከቷታል። እናም በዚህ ህመም መነሻነት የዚህ ህመም ፈተና የዛሬውን ሜሪ ጆይ ኢትዮጵያን አስመስርቷል። ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ እንላለን። የዛሬዋ እንግዳችን የሜሪ ጆይ መስራቿ ሲስተር ዘቢደር ዘውዴ ናት። ሲስተር ዘቢደር፣ በጣም እናመሰግናለን ለጊዜሽ፣ ጊዜሽን ስለሰጠሽን።
እኔም በጣም አመሰግናለሁ።
እንዴት ነሽ? ስላየሁሽ በጣም ደስ ብሎኛል።
እኔም በጣም ደስ
ሐዋሳ ላይ ረጅም ጊዜ ሆኖናል ከተያየን። ሐዋሳ ነበር የተያየነው ለመጨረሻ ጊዜ፣ ሐዋሳ ተማሪ እያለሁ እዛ። አሁን ስራ ዓለም ላይ ሆኜ ተገናኘን ማለት ነው።
Okay። ሐዋሳ ዩኒቨርሲቲ ነበር።
ሐዋሳ ዩኒቨርሲቲ ነበርኩ።
ብዙ በጎ ፈቃደኞች ነበሩ ሐዋሳ፣ አሁንም አሉ።
ዛሬ እንግዲህ ያንቺን የህይወት ታሪክ ተከትለን እንዴት ሜሪ ጆይ እዚህ ላይ ደረሰ የሚለው ነጥብ ላይ እንደርሳለን ማለት ነው። እና እንግዲህ ከህይወት ታሪክሽ ከተነሳን አይቀር ከልጅነት ጊዜሽ እንነሳና ውልደትሽን እድገትሽን እናውራ።
እሺ፣ እኔ የተወለድኩት ጋሞ ጎፋ ጨንቻ የምትባል ከተማ ውስጥ ነው። ከእናቴ ከወይዘሮ ናሴ ቦሸራና ከአባቴ ከአቶ ዘውዴ ይታየው በ1955 ዓመተ ምህረት የቤቱ 10ኛ ልጅ ሆኜ ተወለድኩኝ እና እዛው ነው ትምህርቴንም እስከ 10ኛ ክፍል ጨንቻ ነው የተማርኩት። ከ1 እስከ 8 ደጃዝማች ወልደ ማርያም ትምህርት ቤት፣ ከዛ ደግሞ 9ኛን ጦሎላ ሚሽን የሚባል ከጨንቻ ወጣ ያለች ቀበሌ ገበሬ ማህበር ውስጥ ተማርኩ። ከዛ ደግሞ ተመልሼ አርባ ምንጭ 10ኛ ክፍልን ተምሬ 11 እና 12ን አርባ ምንጭ Comprehensive High School ነው የተማርኩት። እና ይህን ይመስላል እንግዲህ የልጅነት ጊዜና ትምህርቴ በጨንቻና በአርባ ምንጭ ነው ያበቃው።
ከፍ ሲባል ወደ ጤና ትምህርት ነው የሄድሽው?
አዎ አዎ፣ nursing ትምህርት ቤት ጥቁር አንበሳ አጠቃላይ ነርስ ትምህርት ቤት መጣሁኝ። እዛ ደግሞ ወደ 18 ወር ቆይቼ ተመልሼ ወደ አርባ ምንጭ ሄድኩኝ። አርባ ምንጭ ሴቻ ክሊኒክና አርባ ምንጭ የኖርዌጂያን ሚሽን ሆስፒታል ሰራሁኝ። ከዛ ተመልሼ ወደ አዲስ አበባ መጣሁ። አዲስ አበባ የካቲት 12 ሆስፒታልና ጳውሎስ ሆስፒታል ሰራው። እዛ ከቆየሁ በኋላ ወደ ሊሙ ገነት የኖርዌይ ህጻናት አድን ድርጅት ውስጥ ሊሙ ገነት ውስጥ ሰራሁኝ አንድ 3 አመት ተኩል። ከዛ አዲስ አበባ መጣሁኝ። አዲስ አበባ የኖርዌይ ህጻናት አድን ድርጅት እየሰራሁኝ ያው ሜሪ ጆይ ተጠነሰሰ ማለት ነው። እስከ ዛሬ ሜሪ ጆይ ውስጥ አለሁ።
ሲስተር፣ እንኳን ለሰው እንስሳት ሲራብ ያገባኛል የምትለው ማናት?
እናቴ ናት። ይህንን ደግነትን የተማርኩት፣ በጎነትን የተማርኩት ከእናቴ ነው። በጣም ደግ እናት ነበረች እናቴ። ድመት ውሻ የምታርስ፣ ለእንስሳ በጣም የምትራራ እናት ነበረችኝ። እና ይሄንን ደግሞ ብዙ ጊዜ እንላለን፣ ያው በተለይ እኔ ከደረስኩ በኋላ ለችግር በጣም የተጋለጠ ቤተሰብ ነበርና ብዙ ጊዜ ለምን ውሻ ድመት ከኛ እየቀነሽ ለነሱ እንላለን። እንደገና ደግሞ ከገጠር መጥተው የሚያድሩ ተማሪዎች አሉ፣ አርብ ወደ ቦታቸው የሚመለሱ፣ እነሱን ትሰበስባለች። እና ይሄንን የማደርገው እኮ እኔ ለእናንተ ነው፣ ባንክ ቤት እያስቀመጥኩላችሁ ነው፣ ነገ እናንተ አትቸገሩም እና እግዚአብሔር ለእናንተ የሚረዳችሁ ሰው ያዘጋጃል ትል ነበር እናቴ። በጣም ደግ ናት። እንደገና ደግሞ ብዙ ዘመድ አይቶን አይደለም ያደግነው። እናቴ ከወለጋ ነው ቀጥታ አባቴ ይዘዋት ወደ ጋሞ ጎፋ የሄዱት እና ዘመዶቿን ብዙ አላስተዋወቀችንም ነበር። እና ብዙውን በቃ እምነቷ ደግ በማድረግ እግዚአብሔር ለእኛ ዘመድ ይሰጣል በሚል የምትሰራው ስራ ነው እኔን ዛሬ ለዚህ ያበቃኝ።
እንግዲህ የወጣትነት ጊዜ በትምህርት፣ በስራ፣ በዚህ የኖርዌይ ህጻናት አድን ድርጅት ድረስ ተመጣ። በዚህ መሀል ይሁን ሜሪ ጆይ ከተጠነሰሰ በኋላ ይሁን ከሞት ተርፈሽ እዚህ ደረጃ ላይ እንዳለሽ ታወሪያለሽ። የቱ ጋር ነው እሱ ታሪክ ያለው?
እሱ ታሪክ ያለው የኖርዌይ ህጻናት አድን ድርጅት በምሰራበት ጊዜ ብዙ ጊዜ ሊሙ ገነት ውስጥ በበቅሎ እየሄድኩ ነው የጤና ትምህርት ማስተምረው። በተለይ ከልጆች ወደ ልጆች የሚል ህጻናትን አስተምሮ ህጻናት ወደ ህብረተሰቡ እንዲወስዱ የምናደርገው ስራ አለ። መልእክቶችን፣ የጤና ትምህርትን። እና እዛ ያለሁ ትንሽ ስራው በጣም አድካሚ ነበርና እየመጣው አዲስ አበባ ለበዓል እንመጣለን ሳወራ የቀበሌው አስኮ እህቴ ጋር ነበር የምኖረው እና የቀበሌው ምክትል ሊቀመንበር ሁሌ ሲያዩ፣ በዛን ጊዜ በጣም ወጣት ነኝ፣ ይህን ሁሉ ከምትለፊ አንቺ ነርስ ነሽ፣ እኛ ጋር ወላዶች እየሞቱ ነው እና ለምን ቤት ሰተንሽ አስኮ ክሊኒክ አትከፍችም ሲሉኝ በዛን ጊዜ አልታየኝም። በእኔ እድሜ ክሊኒክ ከፍተ ብዙ አልታየኝም፣ ተውኩት። በአመቱ እህቴ ምጥ ይይዛታል እና በዛን ጊዜ የዛሬ 31 አመት ነው እና እዛ አካባቢ አምቡላንስ ማታ መጥራት አችልም፣ ስልክ የለም፣ ብዙ ችግር ነበረውና እህቴ ምጥ ይዟት እኔ ነርስ ነኝ፣ kit ኡ አለኝ፣ ማዋለድ አልቻልኩም። አስፋልት ላይ አስተኝተናት መኪና ዘግተን እህቴን ጳውሎስ ሆስፒታል አደረስን። እህቴ በሐኪሞች እርዳታ ወለደች። በዛን ጊዜ ግን ሶስት ወላዶች በዚህ ምክንያት ሞተው ነበርና የዛን ወር ውስጥ እካ ለዚህ ነው የሞቱት ብዬ እኛ ያሉትን ሰውዬ ቤት ተቀብዬ ክሊኒክ ከፈትኩኝ እና ሊሙ ገነት ሰራ ነበር።
የዛን ቀን
ሐኪሞችን part time ነርሶችን በመቅጠር ጀመርኩኝ። ከዛ ግን ችግሩ የተፈጠረው በዛን ጊዜ ያው አፍንጫዬ ውስጥ እጢ በቀለ፣ በጣም ታመምኩኝ እና ለጌታዬ በሃይማኖት የኦርቶዶክስ ነኝ፣ የሚገባውን ሁሉ በቤተክርስቲያን የሚደረገውን እምነቱን፣ ጸበሉን፣ ሁሉን ነገር አድርጌ ጌራ ኪዳነ ምሕረት ሶስት ካህናት ባሉበት ቃል ገባሁኝ። ከዳንኩኝ ክሊኒኬን ወደ በጎ አድራጎት እንደምቀይር እና አገልግሎት ለመስጠት ቃል ገባሁኝ። በ6 ወር ውስጥ ተፈወስኩኝ። ሜሪ ማርያም ጆይ ደስታ በሚል ክሊኒኩን ሜሪ ጆይ ተቋቋመ። ስናቋቁም ግን ለራሴም ቃል የገባሁት ማዘር ትሬዛን በጣም ወዳቸው ነበር። እሳቸው የሚሉት አባባል በጣም ወደዋለሁ። ፍቅራችሁ ድንበር የለሽ ይሁን ይላሉ። የመጽሐፍ ቅዱስም ቃል ነው። በቁርአኑም ላይ ይላል ፈጣሪ የሰው ልጅ ነው ማዕከል አድርገህ እንድትሰራ ያስተማረን እና ሜሪ ጆይ ከሃይማኖት፣ ከፖለቲካ፣ ከጎሳ ነፃ የሆነ ስራ እንዲሰራ በሚል ያው ሜሪ ጆይ እንዲቋቋም ተደርጎ እንግዲህ ዛሬ እዚህ ደርሰናል።
ስያሜው እንዴት መጣ?
ሜሪ ማርያም ጆይ ደስታ በማርያም ጸበል ስለዳንኩኝ ማስታወሻ ይሆንልኝ ብዬ ነው በሱ ሜሪ ጆይ የሚለውን ስም የሰየምኩት።
ጆይ ምንድን ነው?
ደስታ።
ደስታ የሚለውን ትርጓሜ።
እኔም በመዳኔ ደስታ አገኘው። ስለዚህ ሜሪ ማርያም ጆይ ደስታ በሚል ሜሪ ጆይ ኢትዮጵያ በሚል ያው ተቋቋመ።
ሲስተር፣ የቤተሰብ ሁኔታ እንዴት ነው?
ባለትዳርና የሁለት ልጆች፣ አንድ ወንድ አንድ ሴት አለኝ። ወንድ ልጅ ዩኒቨርሲቲ ነው። ሴት ልጅ 12ኛ ክፍል ነች። ሁለት ልጆች አሉ።
ረጅሙን ጊዜሽን ጉዞ ላይ ታጠፊያለሽ ብዬ አስባለሁ። የተለያዩ ክልል ከተሞች ላይ ማዕከሎች ስላሉ ወደ እነሱ ትሄጃለሽ። አዲስ አበባ ስትቀመጪ የቢሮ ስራው ፋታ አይሰጥም።
እቤት ስሄድ social media፣
እቤት ስትሄጂ በተመሳሳይ የቤት ውስጥም ኃላፊነት ይኖራልና የቤተሰቡ የስራሽን ሁኔታ መቀበል ማገዝ ምን ይመስላል? እንግዲህ የውጭው ሰው ከቦሽ ነው ያለውና አንዳንድ ጊዜ እንትን ይልብናል አይደል? ውጪ በጣም ትልቅ ተቀባይነት ኖሮም ቤት ስንገባ ቤተሰቦቻችን ብዙም
በጣም
ለእኛ ለምንሰራው ጉዳይ ወይም እኛ ላለን ተቀባይነት፣ እውቅና፣ ታዋቂነት ምናምን ትኩረት አይሰጡትም። ያው አብረን ስላለን።
የምትከፍለው መስዋዕትነት አለ፣ የምታጣው ፍቅር አለ። ይሄ በጣም የታወቀ ነው። ያን ተቀብዬው ነው የምኖረው እኔ። ምክንያቱም እኔ የምኖረው ለማን እንደሆነ በደንብ ስለማውቅ። አሁን ልጆች ብዙ ጊዜ ይላሉ፣ ለእኛ ጊዜ አትሰጭም፣ እኛን ሰርተሽ አታበይም። በዚህ ላይ ለትምህርት የ8 ዓመት እኔ ውጭ ተመላልሻለሁኝ እና ከዲፕሎማ ጀምሮ እስከ ማስተርሴን እስኪይዝ ድረስ አሜሪካ በየአመቱ ሄድ ነበር። በዚህ አጋጣሚ በጣም የማመሰግናቸው የኖርዌይ ህጻናት አድን ድርጅት እና የኮርዴድ ኢንተርናሽናል ድርጅት በጣም ብዙ ብር አውጥተው አስተምረውኛል እና ያኔ ሄዳለሁኝ። ህፃን ልጅ ፍቅር ሰጥቼ አይደለም ያሳደግኩት፣ ግን እግዚአብሔር ታላቅ ነው፣ ሰው አያሳጣም። እንደገና ብዙ ጊዜ field ነኝ። እሱም ብቻ አይደለም፣ ከዚህ ውለህ ስትገባ social media ላይ መልስ የምሰጠው ብዙ ይጠብቅሃል። የዲያስፖራውን በጣም በጣም ከዲያስፖራው ጋር እንሰራለን። ፓልቶክ አለ፣ እንወያያለን። ያ በጣም ክፍተት ይፈጥራል። ግን ተቀብዬው ነው የምኖረው እና ልጄ አልረሳውም። አንድ ቀን በጣም ብዙ ሰው ያነጋግረኝ አልሰማውም። እንደገናም ገብቼ ደግሞ ደከመኝ በእናታችሁ ዞር በሉ ምናምን እላለሁ። እማ አንቺ እኮ ለእኛ እኮ ጊዜ አትሰጭንም ይላል። መጨረሻ ግን ያለው አንቺ በጣም ጥሩ እናት ነሽ፣ ደግ ነሽ፣ ግን በጣም ስራ ታበዣለሽ፣ ኢንተርኔት ላይ ብዙ ጊዜሽን ታሳልፊያለሽ። አንቺ እኮ በጣም ጥሩ ደግ ነሽ፣ ግን ለእኛም ጊዜ ስጭኝ ብሎኛል። ሴቷም ልጄ ትላለች፣ እውነቴን ነው የምልህ እና መች ነው አንድ ቀን እንኳን አቅፈሽኝ እኮ አታውቂም ትለኛለች። እውነቷን ነው። አጥቢያት እንኳን to be frank አላውቅም። ገላቸውን ልጆችን እንኳን አጥቤ አላውቅም። እና ይሄ attachment ኡን ትንሽ ክፍተት ይኖራል፣ ከባለቤቴ ጋርም ክፍተት ይኖራል። ስለዚህ ያንን ክፍተት ጌታ ሆይ አንተ ለመልካም አድርገው፣ እዚህ ጋር ያለው ትልቁን ስራ ነው የምሰራው፣ አገልጋይ ነኝ ብዬ ተቀብዬ ነው። ግን እግዚአብሔር ታላቅ ነው። ተቀብለውት ይኸው እንኖራለን።
ዩኒቨርሲቲ ከደረሰ እንግዲህ ጎረምሳ ነው ማለት ነው።
አሁን በጣም ጎረምሳ አሁን ቨርጂኒያ Scholarship አግኝቶ medicine እየተማረ።
የት ዩኒቨርሲቲ ነው ያለው? ውጭ ሀገር ነው ያለው። ሁለተኛዋስ?
ሁለተኛዋም 12ኛ ክፍል ነች። ፊላደልፊያ እየተማረች ነው እሷ። እና በጣም እድለኛ ነኝ። ጌታ ከፍሎኛል።
እርግዝና ወሊድሽ ላይ ሲስተር አስቸጋሪ ናት የሚል ወሬ ሰምቻለሁ። ወልዶ መታረስ የለም ወደ ሜሪጆይ ልሂድ ትላለች የሚል ነገር ሰምቻለሁ። እውነት ነው ይሄ ነገር?
እውነት ነው። እኔ ወንድ ልጄን ወልጄ 10 ቀን ነው የተኛሁት። ሴት ልጄን ወልጄ አንድ ቀን ነው የተኛሁት።
አንድ ቀን?
አንድ ቀን።
ወለድሽ? አንድ ቀን?
አንድ ቀን። ከዛ ወጥቻለሁኝ። ሴት ልጄን ትቼ እንዲያውም ውጭ ሀገር 10 ቀን በ10 ቀን ኬንያ ደርሼ ነው የመጣሁት።
በማግስቱ ተነስተሽ?
ተነስቼ ተለማመድኩና ኬንያ ደርሼ መጣሁ። ወንድ ልጄን ደግሞ አንድ ወር ትቼ አሜሪካ
አሁን ወገብ ምናምን ሰላም ነው?
የለም፣ ኧረ ምንም የለም። ምግቡንም normal ምግብ ነው የበላሁት። ምንም በሃይማኖቴም ልጄን ሴት ልጄን የወለድኩትም በህዳር 7 ነው። በ15 ጾም ገባ። እንደ ማንኛውም ነው እኔ በልቼ እዚህ የደረስኩት። ጾሜንም አላፈረስኩ፣ ተኝቼ አልታረስኩ። ብዙ ነገሬ
አጥሚት፣ ገንፎ ምናምን አንቺ ዘንድ የለም?
የለም፣ ምንም እንደ normal ያለውን ነገር በላው ተነሳው። እህቶቼ እንዲያውም ሊያርሱኝ መጥተውኝ እዚህ ቤት አራስ የለም ብለው ተመልሰው ሄዱ። እና ምንድነው ከአስተሳሰብ ጋር ነው።
እንደ ሕክምና ባለሙያ አይደለችም ብለውኝ ነው።
አይለኝም። ምንም ምንም ህፃን ሲገባ 4 4 ወር ነው። በአጋጣሚ ያው ብዙ ቤት ስለማልኖር ጡቴ ወተት አልያዘም። ወዲያው ወተት ነው ያስለመድኳቸው። ምንም።
መረጃ የደረሰኝ አብረውሽ ከሰሩ ሰዎች ነው እና አይ እንደ ሕክምና ባለሙያ አይደለችም፣ ወልዳ ታስቸግራለች፣ ለማረስ አስቸጋሪ ነው የሚል።
እህቶቼ በሉ ደህና ሁኑ አራስ የለም ብለው ሄዱ። ይቻላል። አእምሮህ ላይ እኮ ነው የምትሰራው እና እኔ focused የሆንኩት እዚህ ጋር ያሉ የህፃናት ጉዳይ ነው። ምክንያቱም እኮ እናት ወልዳ እኮ ስትሞት ህፃናት ያድግ የለ እንዴ? ምን በቃ ምንም ህፃናትን እዛው ይንከባከባሉ። እኔ ሌላውን ስራ ብሰራ የበለጠ ጥቅሙ ይሄ ያመዝናል እና በዚህ ምክንያት ነው እኔ ያልተኛው።
ሲስተር ምን ያህል ጊዜ ሆነ በትዳር?
22 አመት።
22 አመት።
እናቴ ሳትሞት ባገባ እል ነበር እና ሜርጆ የተመሰረተ ልክ እዚህ ጋር የምትከፍለው መስዋዕትነት አለ የምልህም ያ ነው። እና እናቴ ብዙ ጊዜ ምኞቷ እኔ ወልጄ አይቼ ለምን በማግስቱ በሞትኩ ትላለች። 10ኛ ልጇ ነኝ። በሽተኛ ሆና የወለደችኝ ልጅ እናቴ ናት። እና ብዙ የኔን ህይወት ማየት ትፈልግ ነበር። እኔ ሁሌ ስሮጥ ስለምታይ ለማግባት ወስኜ ነበር። ግን የምሰጠው ጊዜ ብዙ ስላልሆነ ያ ልክ ላገባ ከተወሰንን በኋላ ብዙ ሩጫዬ ቢያገባኝም ጥሩ ፍቅር እንደማያውቅ እንደማያገኝ ሰዓትም እንደማያገኝ አወቅና ያው ትዳሩ እንደማይሳካ ነገረኝ። ግን እስካሁን ወንድሜ ነው፣ በስራዬም ይረዳኛል ያ ሰው። እና ይሄ አሁን ከኔ ጋር ያለው ደግሞ ይሄንን understand አድርጎ እዚህም ስራዬን ስለሚያይ በቃ።
እንደው ሻይ ቡና ማለት እንደ ጓደኛ እንደ boyfriend girlfriend የሆነ ጊዜ ማሳለፍ አይነት ነገር ይኖራል እና እንደሱ አይነት ህይወት ነበረሽ እንጂ?
ወጣት ሆነ ይኖራል። ከ marriage በፊት።
ከ marriage በፊት።
በፊት አዎ፣ ከ marriage በፊት እንደዛ አይነት ነገር ይኖራል። ከ marriage በኋላ ግን አንደኛ ታምሜያለሁ። ህመሙ ቶሎ አይደለም፣ መውጣቸው መድኃኒቶች ነበሩ። እንደገና እነኛ መድኃኒቶች ጉበት፣ ኩላሊት ብዙ ነገር ያው የካንሰር መድኃኒት ማለት ነው። ኪኒኑ በምትውጠው ይሁን እንጂና የሆነ depression ውስጥ ይከታል። እና እኔ እውነት ለመናገር የማግባቱም የመውለዱም አላማውም አልነበረኝም። እንዲህ ህይወት ኖሮኝ እኖራለሁ ብዬ አላሰብኩም። ምክንያቱም ያሳለፍኩት የህመም ጊዜ በጣም ከባድ ስለነበር፣ በዚህ ላይ ደግሞ አታወራውም። እንደገና እናቴ የኔን መታመም እንድሰማ አልፈልግም። እሷ በሽተኛ ነች፣ አምስት ልጅ ቀብራለች። እንደገና ስድስተኛ እኔን በጣም የምትወደው ልጇን እንደው የምታጣ ይመስላታል ብዬ አልነግርም ነበርና ከዛ ወዲህ ያለው ህይወቴ ብዙ አይደለም።
አንድ ወቅት አንድ መድረክ ላይ የጭንቀት ጊዜን በህመሜ ጊዜ አሳልፌያለሁ ስትይ ሰምቻለሁ። ከዛ በኋላ ጨንቆሽ አያውቅም?
ህመሙ ከባድ ነው። እንደገና ለሰው አታወራውም። በዛን ጊዜ እንዲህ አውጥተህ የምታወራውም አይደለም እና ያ በጣም የከባድ።
ለምንድን ነው የማይወራው? ህብረተሰቡ ላይ እንትን የለውም?
ካንሰር ወደ ካንሰር የተቀየረ ነበር። ሰባት ጥርሶች ለ biopsy ይውጡ ተብሏል። ሰባት ጥርስ የሚተካልኝ ዘመድ የለኝም። በጣም ውድ ነው። መድኃኒቱ ከውጭ ሀገር ነው የሚመጣው። በዛን ጊዜ radiotherapy chemo የለም። የምውጠው ኪንን 18 ኪንን ነው። ያን ያመጡልኝ የ Norwegian Mission ሆስፒታል ስሰራ የሚያውቁኝ medical director ኡ ዶክተር ኪስሩድ ይባላል። ከእናቱ ናት ከኖርዌይ እስካለች ድረስ ብላ የምትልክልኝ። እና በዛን ጊዜ 27 28 አመቴ ላይ የተስፋ የቆረጠ ነገር ለሰው የምታወራው አይደለም። በተለይ ለእናቴ ከባድ ነው እና ያ በጣም የጭንቅ ዘመን የጨለማ ዘመን በለው። ከዛ ወዲህ የጨነቀኝ ነገር ብዙ የለም። ግን የሚያስጨንቀኝ የህፃናትና የአዛውንቶች በየቤቱ ሄጄ ሳይ የማየው ነገር በጣም ያስጨንቃል። እንቅልፍ ይነሳኛል። አንዲት ህፃን እናቴን ቀብሬ ልግባ ስትለኝ አዛውንቱ ምነው ዛሬ በሞትኩኝ ጌታ የለም ብለው ሲክዱ ሳይ ይሄ ይሄ በጣም ያስጨንቀኛል። እና ዞር ብዬ ሳይ ደግሞ ብዙ ሀብት እንዳለን ሳይ፣ ብዙ የተማሩ ምሁሮችን ሳይ፣ በየቦታው የሚባክኑ ነገሮችን ሳይ፣ በሁሉም ቦታ በመንግስትም በተለያዩም ቦታም ሲባክን ሳይ፣ እንደገና በሃይማኖት ኢትዮጵያ የሃይማኖት ድርጅት በጣም ብዙ አላት። ለውጥ የሚያመጣ ስራ መስራት ስንችል እንዴት እንሰራለን የሚለው ብዙ እሱ ያስጨንቀኝ ነበር። ዛሬ እግዚአብሔር ይመስገን ሁሉም ወደ ራሱ ተመልሷል። መረዳዳትን ኢትዮጵያዊነትን እያየን ነው። በተለይ በአሁኑ በኮሮና በወቅታዊ ጉዳይ ላይ ኢትዮጵያዊነት እየታየ የመጣበት ስለሆነ አሁን ምስጋና ለጌታዬ ነው የማመሰግነውና አሁን ለእኔ የእረፍት ዘመኔ ይመስለኛል፣ አርፌ ፍሬውን የማይበት።
ስለዚህ ያቺ አፍንጫሽ ውስጥ የበቀለው እጢ የሜሪ ጆይ ኢትዮጵያ ጥንስስ ነው።
የበቀለው ነው። ያ ነው እንግዲህ እግዚአብሔር ለልጆቹ ስላሰበ ያው በእመቤቴ ጸበል አዳነኝ። ከዛ ሜሪጆይ ተጠነሰሰ። ዛሬ በሚሊዮን ለሚቆጠሩ ሰዎች ወደ 14 ከተማ ላይ እንሰራለን። ሜሪጆይ የተቀነባበረ የልማት ድርጅት ነበር። አሁን ያው በአጠቃላይ ሜሪጆይ ኢትዮጵያ አልነው እና የምንሰራው የተቀነባበረ ልማት ነው። ህጻናትን ማዕከል ያደረገ፣ እናቶችን ማብቃት፣ የጤና፣ የትምህርት የመሳሰሉ ስራ የተቀነባበረ ልማት እንሰራለን እና ትልቁ ፕሮግራሞቻችን ሶስት ናቸው። አንደኛው ጤና ነው። ክሊኒኮች አሉን፣ ማስተማር በጤና ላይ እንሰራለን። ሁለተኛው ትምህርት ነው፣ ህጻናትን ማብቃት። ሶስተኛው ደግሞ ገቢ ማስገኛ ለእናቶች economic strengthening የሚለውን እናት ቤት ውስጥ ቤቱን መቀየር ትችላለች እና እሷን አቅም ገንብቶ በብድርና ቁጠባ አደራጅቶ ስልጠና ሰጥቶ ስራ እንዲሰሩ ማድረግ፣ ይህን ስራ በሰፊው እንሰራለን።
ይሄ አሁን እንግዲህ ኢትዮጵያ ውስጥ ምን ያህል ከተሞች ላይ ተዳርሳችኋል ማለት ነው?
እኛ አሁን ደቡብ ኦሮሚያ ቢሾፍቱ ላይ አለን፣ ሲዳማ ክልል አለን፣ አዲስ አበባ ላይ አለን እና በአጠቃላይ ወደ 14 ከተማ ነው። በቅርቡ ደግሞ ሀረር ላይ፣ ጅማ ላይ ደግሞ የአረጋውያንና የህፃናት ፕሮግራም እንጀምራለን። የአማራ ክልል እንጀምራለን በቅርቡ ሶስቱ ላይ እና ሰፋ እያለ ይሄዳል በክልል ደረጃ።
ሲስተር፣ ካልተሳሳትኩ 26 ዓመት፣ 28 ዓመት፣ ብዙ ፈተናዎች ይመስሉኛል 28 ዓመታት ውስጥ የሚታለፉና ፈተናዎቹ እንዴት ትገልጫቸዋለሽ አንቺ?
28ኛ።
እንዴት ነበሩ?
ፈተና በህይወት ውስጥ ፈተና አይደለም እንዲህ አይነት ሰፊ ስራ ሰርተ በአንድ በህይወት ደረጃ ሁሉ ፈተናዎች ይኖራሉ። ለእኔ ፈተናዬ የሚገጥመን ፈተና መሸጋገሪያ ነው፣ ድልድያችን ነው ነው የምለው። ምክንያቱም ፈተና በገጠመ ቁጥር ያንን እንዴት እፈታዋለሁ ብለህ ስታስብ የበለጠ ትልቅ ነገር ታስባለህ እና ለእኔ ፈተናዎች መልካም አጋጣሚዎች ናቸው። እንደ ግለሰብም እንደ ድርጅትም ስናይ መልካም አጋጣሚ ነው ነው የምንለው እና ለእድገታችን አንድ ደረጃ ከፍ እንድንል ያደርገናል። ፈተና በየጊዜው ይኖራል። በተለይ በተለይ ደግሞ የአስተሳሰብ ችግር ኢትዮጵያ ውስጥ እኔ ድህነታችን የአስተሳሰብ ችግር ነው እንጂ እውነት ገንዘቡ ወይም ደግሞ መዋለ ነዋዩ አተን አይደለም። አሁን እንደምታየው ጎዳና ላይ ብዙ ህጻናት ታያለ፣ አዛውንቶቹ በየቤቱ ተርበው ታያለ፣ ብዙዎቹ። ይህንን ግን ብንረዳዳ በጣም እንችላለን። ስለዚህ ያ ለእኛ በጣም ትልቅ ችግር ሆኖብን ነበር። በተለይ ኢትዮጵያ ለኢትዮጵያውያን የዛሬ 16 ዓመት አርቲስቶችን፣ እናንተን ጋዜጠኞችን ይዘን የጀመርን ጊዜ እንዴት NGO ይለምናል? በጎ አድራጎት ድርጅት ለራሱ ብዙ ገንዘብ ያለው አይደለም ወይ? እንዴት እናንተ 1 ሳንቲም፣ 1 ብር፣ 2 ብር ትጠይቃላችሁ ይሉ ነበር እና ያ አስተሳሰብ ዛሬ ተቀይሮ ሁሉም መንግስትም ሳይቀር ኢትዮጵያውያን ለኢትዮጵያውያን የሚለውን ይዞ በመነሳቱ በጣም ሜሪጆይ እድለኛ ነን። እኛ ከዛሬ 16 ዓመት በፊት የጀመርነው ስራ ነው።
በጣም ብዙ አርቲስቶች ዙሪያሽ አሉ ሲስተር። እንደውም ካሉ የሀገር በቀል የእርዳታ ድርጅቶች ውስጥ በርካታ አርቲስቶች የሚሳተፉበት ተቋም ይመስለኛል።
በጣም።
እንደው አምባሳደር አለሽ?
አዎ፣ በጣም ብዙ አምባሳደር አለን።
አንድ ተብሎ ግን እንደሌላው ድርጅት የተቀመጠ
እኛ የተለያዩ አርቲስቶችና ግለሰቦች አምባሳደሮች አሉን። ከጋዜጠኛም አሉን። ለምሳሌ ጆሴ የእኛ አምባሳደር ነው። ከአትሌቶች አሉን። እንደገና አርቲስቶቻችን እነ ይገረም ደጀኔ፣ እነ አብራር አብዶ፣ ከአንጋፋዎቹ አብራር ፋንቱ አለ፣ ችሮታው ከልካይ አንጋፋ አምባሳደሮቻችን ናቸው። አዎ፣ ደራሲ ደግሞ ሜሪ ጃፋር አለች። እንደገናም ደግሞ ከወጣት ባለሀብቶች ትዕግስት ግርማ መቅደስ ጸጋዬ፣ ይገረም ደጀኔ፣ ተስፋ አለም፣ እነኚህ በጣም ትልቅ አገልግሎት ለሜሪጆይ የሰጡ እስካሁንም እየሄዱ ያሉ ሌሎች በጣም ብዙዎች አሉ። እውነቴን ነው የምልህ፣ በጣም ብዙ አርቲስቶች ከሜሪጆይ ጋር እየሰሩ ነው። ሀምለሰት ሙጬ ያለች አሁን ለምሳሌ የቴዲ አፍሮ ሚስት 10 ልጆችን ስፖንሰር አድርጋ እንደገና በፌስቡኳ ደግሞ እስከ 800,000 ብር raise አድርጋ የምትሰጥ እስከ ዛሬ የምትረዳን አለች። በ sponsorship ኡም እነ ጸደኒያ እነ ጸጋዬ እሸቱ ተሳትፈዋል። እነ ሰራዊት ፍቅሬ፣ እነ ታምሩ ብርሃኑ፣ ቴዎድሮስ ተሾመን ብታየው በጣም ትልቅ አስተዋጽኦ ያደረገ አርቲስት ነው። በፊልም ፌስቲቫል በማዘጋጀት፣ ህጻናትን ስፖንሰር በማድረግ፣ አዳራሾችን በነፃ በመስጠት በጣም ብዙ ተካፍለዋል። አሁን ባለፈው ለረጅም ዓመት የኪነ ጥበብ ባለሙያ የበጎ ፈቃድ ፕሬዝደንት አብራር አብዶ፣ አርቲስት አብራር አብዶ ነበር። አሁን ደግሞ ለአርቲስት አእምሮ ብርሃኑ ዋና ፕሬዝዳንት፣ አርቲስት ትዕግስት ግርማ ደግሞ ምክትል ፕሬዝደንት ሆነው ተመርጠዋል። ትልቅ ንቅናቄ ለመፍጠርና በተለይ የአዋሳውን ማዕከል ስንሰራ ብዙዎቹ የኪነ ጥበብ ሰዎች፣ ጋዜጠኞች ወደ 20 ሚሊዮን ብር raise አድርገን የሰራነው ከአርቲስቶቻችን ከጋዜጠኞቻችን ጋር ሆነን ነው። አሁን ደግሞ ሆሳዕና ጀምረናል።
ትልቅ ጉዞ ነበር።
አዎ።
በጣም ትልቅ ጉዞ ነበረ።
በጣም።
ሐዋሳ በኪነ ጥበብ ባለሙያዎች ተጥለቀለቀች ያስባለ በጣም ትልቅ ጉዞ ነበር። በየመንገዱ ባለሙያዎቹ የሚታዩበት፣ በየቲቪው screen ላይ የምናያቸውን ሰዎች መንገድ ላይ እንደ ቀልድ ሐዋሳን ሞልተዋት።
አዎ፣ ኮሜዲያኖች እነ ፍልፍሉ እና አሰፋ ተገኝ በጣም በጣም ብዙዎች ኮሜዲያን እንዳለ 10 ኮሜዲያን ነበሩ።
አዎ፣ በጣም በጣም ብዙ ነበሩ። በዛ ደረጃ ያሰባሰበ
አሁን ደግሞ ትልቅ ንቅናቄ ነው የጀመርነው። ይሄ በተለይ አረጋውያኖችን አገር መርቀው ማለፍ አለባቸው። አሁን ያሉ ሁኔታዎችን ስታየው ይሄ ያለው እሴቶቻችን ተሸርሽረዋል። መከባበሩ፣ መፈቃቀሩ፣ አንድነቱ፣ መቻቻሉ ይሄን ነገር እያጣ ነው የመጣ ነው የምርቃት እጦት ይመስለኛል። እና ይሄንን አገር ማስመረቅ እንፈልጋለን። አገር ስናስመርቅ ደግሞ የተጀመረ የአርቲስቶቻችን፣ የጋዜጠኞች፣ የወጣቱ ንቅናቄ ያስፈልገናል። ስለዚህ እኛ አረጋውያን በየቤቱ ተርበው መሞት የለባቸውም። ልብስ አጥተው መቸገር የለባቸውም። ለዚህም በየከተሞች ላይ የአረጋውያን ማዕከል መስራት ጀምረናል።
ዙሪያሽ ሰው አለ። እኔም እንደው አንድ ጥያቄ አለኝ። ሰው የተራብሽበት ጊዜ ነበር ከሜሪ ጆይ ጋር በተያያዘ? አልተረዳኝም ሰው እኔን አልገባውም እየሰሩ ያለሁት እኔ ሰው የለኝም ከጎን ያልሽበት ጊዜ?
እንደተጀመረ እና ኢትዮጵያውያን ለኢትዮጵያንን እንደጀመርን ያ ትንሽ ችግር ፈጥሮብን ነበር። እስክታሳምነው እኛ በበጎ አድራጎት በአገር አቀፉ ደረጃ ነው ሰው የሚያየን እና ያንን እስክናሳምን ድረስ በጣም ነበር የተራብንበት ዘመን ነበር።
እሱን ስሜትሽን ነው እንድትነግሪኝ የምፈልግ።
አዎ፣
ምን ነበር የሚሰማሽ?
በጣም አዝን ነበር። በጣም ለውጥ ማምጣት ስንችል ቢረዳን ሰው ጎዳና ላይ ልጅ አይወጣም፣ የሚበላው አጥቶ ትምህርት ቤት ጠኔ አይደፋውም፣ አዛውንቶች እያለቀሱ መሞት የለባቸውም። ሰው ቢያውቀው አልተረዳንም። በእውነት በጣም አዝን ነበረ። ጎረቤትን ሄዳ አንድ ሳህን ፍትፍት አድርጋ አጉርሰ የምትመረቀው በጣም ደስ ይላል እና ያ ያለመኖሩ በጣም ያሳዝነኝ ነበር። በጣም ያለመረዳት ነው፣ ቢረዱል ነበር። ዛሬ ያ ሁሉ አልፎ ሰው ተረድቶ ወገኑን መርዳት ጀምሯል። በጣም ደስ ይላል።
ሲስተር፣ እንደው ቅድም ፈተናዎቹ በጣም ብዙ እንደነበሩና ነገር ግን ለጥንካሬ ምንጭ የሆኑ ነበር ብለሽኛል። እርግጥ ከአምላክሽ ጋር ነው ቃል የተገባባሽው ጉዳዩን ስትጀምሪው፣ ግን አንዳንድ ጊዜ እንደው በቀረብኝ ነበር ይሄ ነገር አሁንስ እንደው ሰለቸኝ ያልሽበት ጊዜ ነበር?